እዚህ አውደ ምሕረት ላይ ሲዘምሩ የነበሩ ጎርፍ የነቀላቸው ሰዎች አሉ። የወሊድ መቆጣጠሪያ ይገባል አይገባም ብላችሁ እንዳታስቡ። ክርስቲያኖች የ40 ዓመት ሽማግሌ ወጣት ጎልማሳ መግደልና በማህፀን ውስጥ እግዚአብሔር የፈጠረውን ስዕል እግዚአብሔር የሰራውን ስራ መግደል ተመሳሳይ ናቸው። ስላሰራችሁት ማተብ፣ ስለምትሳለሙት መስቀል፣ ስለምታስቀድሱበት ቤተክርስቲያን፣ ስለምትጠመቁበት ጠበል፣ ልጅነት ስለምታገኙበት ጥምቀት፣ ስለምትቆርቡት ቁርባን ያላወቃችሁ እንደሆነ ዝም ብላችሁ በዘፈቀደ እንደዚያ ከሆነ ክርስቲያኖች የሆነ ቀን ነፋስ ይነፍሳል። ያን ጊዜ ከቤተ ክርስቲያን ገፍቶ ይጥላችኋል። የሆነ ቀን ጎርፍ ይመጣል። ያን ጊዜ ነቅሎ ይጥላችኋል። የወሊድ መቆጣጠሪያ ይገባል አይገባም ብላችሁ እንዳታስቡ።
አብሰራ ገብርኤል ለማርያም።
ሰው ወጥቶ ወርዶ ቤቱ ተኝቶ መነሳቱ የሚያስደንቅ ነገር ነው። ግን ያው አሁን ለምደነው አንደነቅም። ይህን ስጋ እግዚአብሔር እንዴት እንዳቆመው፣ ይህንን አይን ውሃ አርግቶ እንዴት ማየት እንዲችል እንዳደረገው፣ አይምሯችንን እንዴት እንዲያስብ እንዳደረገው እኛ ያው ዝም ብለን ውስጣችንን ስለማናይ ማን ከማጋ ተናቦ እንዴት እንደምንኖር እንዴት እየኖርን እንደሆነ ስለማናስተውለው ምናልባት በዚህ አካባቢ እንኳን ሕክምና ያጠኑ ሰዎች የበለጠ የሚደነቁ ይመስለኛል። ለምደውት ምናልባት ለምደውት መደነቅን ካላቆሙ በስተቀር እጅግ የሚደንቅ ነገር ነው። ስነ ፍጥረት አንደኛ ሁሉም ስነ ፍጥረት ያስደንቃልና እግዚአብሔር ስነ ፍጥረቱን ለሶስት ነገር ፈጥሮታል ይላሉ ሊቃውንት። አንደኛው አንክሮ ይባላል፣ እግዚአብሔርን ማድነቅ። ከኛ ወጣ ብላችሁ ደግሞ ሰማይን ተመልከቱት። ግዙፍ ሰማይ ነው፣ በጣም ግዙፍ፣ መጨረሻ የለውም። ማለት በሰው አይምሮ የሚታወቅ መጨረሻ የለውም። ራሱ እግዚአብሔር የሚያውቀው መጨረሻ ነው ያለው። የሰው እውቀት የዚህን ሰማይ መጨረሻ አያውቀውም። የምድር መጨረሻ ይታወቃል፣ እኛ የምንኖርባት ፕላኔት። ይሄ ሰማይ ግን ይቀጥላል። ስለዚህ በዚህ ሁኔታ ይሄን ግዙፍ ሰማይ የያዘው ካስማ የለም፣ ምሰሶ የለም። አስቡት። ለዚህ ለዝናብ ብላችሁ የምትይዟት ጃንጥላ እንኳን ምሰሶ አላት። ምሰሶዋ ከሌለ መሀል ላይ ያለው የሚዘረጋበት እንዲህ መዘርጋት አይችልም። እቺ ጃንጥላ እንኳን የሚይዛት ነገር ከሌለ መቆም አትችልም። ይሄን ግዙፍ ሰማይ አስቡት። ምንም የያዘው ካስማ የተሸከመ ምሰሶ የለም። አያስደንቅም? ምናልባት አሁን የማንደነቀው ምን መሰላችሁ? ከዚህ ሰማይ በላይ በታች ራሱ ምን እንዳለ ብዙዎቻችን ምናልባት ላናቅ እንችላለን። እነዚህ ተመልከቱ፣ የቤት አምፖሎቻችን እነዚህ በጣም ጥቂት የሆኑ ምንም ክብደት የሌላቸው ትንንሽ አምፖሎቻችን እንኳን የሚይዛቸው ብሎን ያስፈልጋል ወይ ገመድ ያስፈልጋቸዋል። እኛ ላይ ለመያዝ፣ ለመንጠልጠል፣ ለመብራት ከላይ ሆነው እንዲበሩ። ከምድር የሚገዝፍ ፀሐይ አናታችን ላይ እየበራ የያዘው ካስማ የለም፣ የያዘው ገመድ የለም። ከምድራችን የሚተልቅ ፀሐይ። ክርስቲያኖች ፀሐይ ብቻ አይደለም። እነዚህ የመኪና ፍሬቻ የሚመስሉን ማታ ማታ እጅግ በጣም ግዙፍ ግዙፍ የሆኑ ከዋክብት አሉ። አሁን ይህንን የምነግራችሁ ክርስቲያኖች እግዚአብሔር በሮሜ መልእክቱ ምዕራፍ 1 ቁጥር 20 ላይ ቅዱስ ጳውሎስ እንደተናገረው ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትአወቅ በፍጥረቱ። ሰማይና ምድርን ኮከብ ነገር ሊያስተምረን ነው እንዴ እንዳትሉ፣ እንደሱ አይደለም ዓላማው። ሮሜ 1 ቁጥር 20 ላይ ዓለም ከተፈጠረ ጀምሮ ታይቶ የማያውቅ እግዚአብሔር በስነ ፍጥረቱ ይታወቃል ይላል ቅዱስ ጳውሎስ። እግዚአብሔር በስነ ፍጥረቱ ይታወቃል። በመዝሙረ ዳዊት ላይ ደግሞ እንዲህ የሚል ቃል አለ። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ በልቡ ምን የለም? አቤት፣ ሰነፍ በልቡ ማን የለም? እግዚአብሔር የለም። ይህንን ቃል እግዚአብሔር የለም የሚሉ ሰዎች ስላላየ ነው ነው አይደል የሚሉት? ስላላየ ነው፣ ያላየነውን እግዚአብሔር ከየት ነው የምንመሰክርለት ነው የሚሉት። እና ይሄንን ሰነፍ በልቡ እግዚአብሔር የለም ይላል የሚለውን መዝሙር 14 ቁጥር 1 ላይ፣ መዝሙር 14 ቁጥር 1 ላይ የተጻፈውን ቃል ሊቃውንቱ ሲያብራሩ ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም እያለ ነቢዩ ዳዊት ይናገር እና ሰነፍ በልቡ እግዚአብሔር የለም ይላል።
እግዚአብሔርን ለማየት እግዚአብሔር በኪሩቤል ዙፋን ላይ ተቀምጦ ማየት አያስፈልገኝም ይላል አንድ ሊቅ። እግዚአብሔርን እንደው ተሰቅሎ ቀራንዮ ላይ ማየት አይጠበቅብኝም። እግዚአብሔርን ለማየት ዓይኔን ከፍ ማድረግ ባደርግ ይበቃኛል። ይህን ግዙፍ ሰማይ የማን እጅ እንደያዘው ያን ያውቃለሁ። እነዚህ ቁጥር የሌላቸው ከዋክብትን የእሱ እጅ እንደያዛቸው አውቃለሁ። እኔ የምመላለስባትን ምድር በውሃ ላይ ያጸናት እሱ እግዚአብሔር እንደሆነ አውቃለሁ። እናንተ እግዚአብሔር የለም ብላችሁ የምታስቡ ከሃዲዎች ሆይ እስኪ ልጠይቃችሁ ይላል መዝሙረ ዳዊትን ሲተረጉም። እስኪ ልጠይቃችሁ፣ ከሰማይ እስከ ምድር እጅግ የሚያማምሩ ፍጥረቶች አሉ እናንተ የምታደንቋቸው። እነዚህ የሚያማምሩ ስነ ፍጥረቶች፣ የፍጥረት ስርዓት፣ እንዲያው እስኪ አንድ ስዕል አምሮ ተስሎ በጣም የሚያምር ስዕል አይታችሁ ስዕሉ ያምራል ሰዓሊ ግን የለውም ትላላችሁ ሆይ? የሚጣፍጥ ምግብ እየበላችሁ ምግቡ ይጣፍጧችሁ ከበላችሁ በኋላ ይሄንን ምግብ የሰራው ሰሪ የለም ትላላችሁ ሆይ? ምግቡ ራሱን አጣፍጦ ታገኙታላችሁ ሆይ? ስዕሉ ራሱን ይስላል ወይ? የሚያምር ስዕል ካያችሁ ምን አለ ማለት ነው? ገብቷችኋል? ሐሳቡ ገብቷችኋል? የሚያምር ስዕል ካያችሁ ማን አለ ማለት ነው? ሰዓሊው አለ። የሚጣፍጥ ምግብ ከበላን ከጠጣን ደግሞ ምን አለ ማለት ነው? እናንተ እግዚአብሔር የለም የምትሉ ሰዎች የሚያምር ዓለም ላይ ታያላችሁ። ፀሐይ፣ ጨረቃ፣ ከዋክብትን፣ ሰማይን ያለ ካስማ አቁሞ የሚያኖር አምላክ፣ ክረምትና በጋን ቀንና ሌሊትን የሚያፈራርቅ አምላክ አለ። እናንተን ከማህፀን ጀምሮ እናታችሁ የበላችሁን ወደ እናንተ እያመጣ ከህፃንነት ጀምሮ የጠበቃችሁ አምላክ አለ፣ የመገባችሁ አምላክ አለ። ህፃናት በማህፀን እያሉ ማለት ነው። ማናችንም ብንሆን እናታችን አታበላንም አታጠጣንም፣ ራሳችንም አንበላም አንጠጣም። በማህፀን ውስጥ እያለን ከሆነ ጊዜ በኋላ ምግብ ያስፈልገናል። ታውቃላችሁ። በእምብርታችን አማካኝነት ሲመግበን የነበረ እኮ የእግዚአብሔር ስርዓት ነው። እንዲህ አይነቱ ስርዓት ታዲያ እናታችን ማብላት ማጠጣት በማትችልበት ጊዜ፣ እኛ ራሳችን ራሳችንን መመገብ በማንችልበት ጊዜ፣ ነቢዩ ዳዊት እንዲህ አለ በመዝሙር 21 ቁጥር 10 ላይ፣ እምከርሰ እምየ አንተ አምላኬ፣ ከማህፀን ጀምሮ አንተ አምላኬ ነህ አለ። እስኪ አብራችሁ በሉ፣ ከማህፀን ጀምሮ በሉ እስኪ፣ አንተ አምላኬ ነህ። አያችሁት? እናታችን አሁን ብዙ ስትበላ አፍኖ ይገለናል። ምግብ የበላችው ምግብ በጣም ትኩስ የምትወድ ከሆነ፣ ቡና ስትጠጣ ምናልባት ሶስት አራት ስትጠጣ፣ ሻይ ስትጠጣ ያቃጥለናል። የሕክምና ሰዎች ነው የሚባለው ወይም በግዕዙ ሰፋድል ይባላል። ሰፋድል የስጋ ልብስ ማለት ነው። እንዴት እንደሚጠብቀን መቼም ይደንቃል። የእናት ማህፀን ውስጥ ያለው ዓለም ከተወለድን በኋላ እንኳን ያን ምቾት ያን ጥበቃ የምናገኝበት ሌላ ስፍራ መኖሩን እንጃ። ብቻ እግዚአብሔር እንዳንራብ ራሱ የመገበን፣ እንዳንጠማ ራሱ ያጠጣን፣ እንዳንራቆት ራሱ የስጋ ልብስ በእናታችን ላይ ደግሞ የስጋ የእንግዴ ልጅ የምንለው ማለት ነው። በሱ ጠቅልሎ ደግሞ የሚጠብቅ የሚገርም ነው። ክርስቲያኖች፣ እንዲህ አድርጎ በሰው ሕይወት ውስጥ ይሄንን ሁሉ አድርጎ የቀመረ እንዲሁ በዘፈቀደ ነው ወይ? ሰውን እንዲህ አድርጎ እንዲወለዱ የሚያደርግ ሰዎችን፣ እንዲያድጉ የሚያደርግ ሰዎችን እንዲሁ በዘፈቀደ ነው ወይ? አይደለም። ለዚህ ዓለም ሰሪ መጋቢ አለው። አምላካችን እግዚአብሔር በስነ ፍጥረቱ ይታወቃል፣ ቅዱስ ጳውሎስ እንደተናገረው። ስለዚህ ሰነፍ እግዚአብሔር አምላክ በልቡ የለም ይላል። ነገር ግን እግዚአብሔርን ለማየት እንዳልኳችሁ ቀራንዮ ላይ ተሰቅሎ ማየት ግዴታችን አይደለም። ሰማይን ማየት ምስክራችን ነው። የራሳችንን ተፈጥሮ ማየት ምስክራችን ነው። እና ይሄ ሰማይ እግዚአብሔርን እንድናደንቀው አምላክ ሆይ ተመስገን እንድንል ያደርገናል። የኛ ተፈጥሮ እንደዛው አመስጋኝ እንድንሆን ያደርገናል። በደንብ ተፈጥሯችንን ብናየው ብንመረምረው፣ አንክሮ ማለት ይሄ ነው፣ መደነቅ ማለት ነው። ነቢዩ ዳዊት በጣም በእግዚአብሔር በመደነቅ ይታወቃል። መንክር ተላህያ ለባሕር፣ ይሄ ውቅያኖሱ ሲነዋወጥ ሞገድ ሲያማታው ደስ ይላል፣ ሰዎች ይዝናኑበታል ይልና ከውቅያኖሱ ደስታ ይልቅ ከባህሩ መዝናኛ ይልቅ መንክርሰ እግዚአብሔር በአርያሙ፣ ከሁሉም በላይ ደግሞ እግዚአብሔር በአርያም ድንቅ ነው አለ። የእግዚአብሔር ፍጥረት በራሱ ድንቅ ነው። ይሄ ነው አንክሮ የሚባለው፣ የእግዚአብሔርን ስነ ፍጥረት ማድነቅ ማለት ነው። እንዲሁ ዝም ብሎ አለመመላለስ። ጠዋት ሲነጋ ተመስገን የምንለው ሰላም ስላደርን ብቻ አይደለም፣ ሰላማዊ ቀን ስላለ ብቻ፣ ዝም ብሎ ቀኑ ራሱ ሰላም ስለሆነ፣ ያልተበጠበጠ ቀን ያልተበላሸ በመሆኑ። አንዳንድ ጊዜ ያው ታውቃላችሁ የኛ ደህንነት ተጠብቆ ሌላው በራሱ ደህና ካልሆነ ሌላ ችግር ነው፣ ሌላ ጣጣ ነው። ስለዚህ ክርስቲያኖች እግዚአብሔርን ለማመስገን መሽቶ መንጋቱ፣ ነግቶ መምሸቱ፣ ተኝተን መነሳታችን፣ ተነስተን መተኛታችን፣ የዝናሙ፣ የበጋው ይሄ ሁሉ ነገር አስደናቂ ነውና ይሄ አንክሮ ይባላል። ሶስተኛ ተዘክሮ ይባላል። ተዘክሮ ማለት እግዚአብሔርን ማሰብ፣ እግዚአብሔርን እንድናስብ ማድነቅ አለ። እንደገና ደግሞ ያደነቅነውን አቤት እግዚአብሔር ስራ ድንቅ ነው ካለ በኋላ ደግሞ ፈራጅነቱን አምላክነቱን በግልጽ የሚመሰክሩ የፍጥረት አይነቶች አሉ። ለምሳሌ ፀሐይን ብትመለከቱ አብ፣ ወልድ፣ መንፈስ ቅዱስን ቁልጭ አድርጎ ይናገራል። ነቢዩ ዳዊት በመዝሙር 18 ላይ ወውስተ ፀሐይ 18ኛው መዝሙር ላይ ወውስተ ፀሐይ ሴመ ጽላሎቶ፣ በምሳሌውን ወይም ደግሞ የሱን ትምህርት የሱን ምልክት በፀሐይ ላይ አኖረ ይላል። አባ ሕርያቆስ ደግሞ በቅዳሴው ከመጽሐፍ ቅዱሱ ጋር አብሮ የሚስማማው አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ይላል። አያችሁት? ፀሐይ አንድ ነው። ፀሐይ ስንት ነው አልኳችሁ? አንድ ፀሐይ ነው ያለው፣ ግን ሶስት ነገር አለው። ለምሳሌ አካል አለው ፀሐይ። ሁለቱን እስኪ ሌላ ምን አለው ከአካሉ ጋር? አቤት አካል አለው፣ ሌላ ብርሃን አለው፣ ሌላ ሙቀት አለው። እሺ አሁን አካሉን አንድ፣ ብርሃኑን ሁለት፣ ሙቀቱን ሶስት አድርጋችሁ ሶስት ፀሐይ ወጣ ይባላል አይባልም? አቤት ስንት ፀሐይ ወጣ ነው የሚባለው? አቤት አንድ ፀሐይ። ተመልከቱ፣ ይሄ ተዘክሮ ይባላል። ነገረ ሥላሴን እናስብበታለን። ነገረ ስጋዌን ለማሰብ ደግሞ ወደኛ ተፈጥሮ ነው። ይሄ አሁን ተመልከቱ፣ ሥላሴ የፀሐይን ምልክት ሥላሴ ነው። የፀሐይ ምልክትነት የፀሐይ ተፈጥሮ ስለ ሥላሴ እንድናውቅ ስለ ሥላሴ እንዲገባን በፀሐይ ላይ እግዚአብሔር ምሳሌውን አስቀመጠ። ይሄ ተዘክሮ ይባላል። ይሄ ብቻ አይደለም። እስኪ ልጠይቃችሁ ምስጢረ ሥላሴ በትንሽም ቢሆን ሥላሴ በአካል ስንት ናቸው? ሶስት ወይስ አንድ? አቤት በአካል ስንት ናቸው? በስም ስንት ናቸው? ጮክ ብላችሁ በስም ስንት ናቸው? ስማቸው አንድ ነው። የሥላሴ ስም ስንት ነው? ሶስት። እስኪ ንገሩኝ ስማቸውን። አብ፣ ወልድ፣ መንፈስ ቅዱስ። ሥላሴ በግብር ስንት ናቸው? አቤት በሉ። ምስጢረ ሥላሴ አንድ ያላችሁ ሰዎች ተማሩ። ሌላ ጊዜ በሰንበት ትምህርት ቤት ተማሩ። በተለይ ወጣቶቹና ሕፃናት፣ ሌሎቹ ደግሞ አዋቂዎች ምናልባት ወደዚህ ለመምጣት የምትቸገሩ በእድሜ ምክንያት ወይ በሌላ በልዩ ልዩ ምክንያት አንብቡ፣ ጠይቁ። ሃይማኖታችሁን እንወዳለን ከምትሉ የምትወዱትን ሃይማኖት ደግሞ እወቁት። ስላሰራችሁት ማተብ፣ ስለምትሳለሙት መስቀል፣ ስለምታስቀድሱበት ቤተክርስቲያን፣ ስለምትጠመቁበት ጠበል፣ ልጅነት ስለምታገኙበት ጥምቀት፣ ስለምትቆርቡት ቁርባን ያላወቃችሁ እንደሆነ ዝም ብላችሁ በዘፈቀደ እንደዚያ ከሆነ ክርስቲያኖች የሆነ ቀን ነፋስ ይነፍሳል። ያን ጊዜ ከቤተ ክርስቲያን ገፍቶ ይጥላችኋል። የሆነ ቀን ጎርፍ ይመጣል። ያን ጊዜ ነቅሎ ይጥላችኋል። እዚህ አውደ ምሕረት ላይ ሲዘምሩ የነበሩ ጎርፍ የነቀላቸው ሰዎች አሉ። እዚህ ስላችሁ ይህን ቤተ ክርስቲያን እንዳይመስላችሁ። በብዙ አብያተ ክርስቲያናት ሲዘምሩ ሲሰብኩ የነበሩ የሰው ጆሮ አፍ ተከፍቶ ሲሰማቸው የነበሩ ብዙ ሰዎች አልተተከሉም ነበረ። እውቀታቸው ልክ እንደ ሬዲዮ ነው። ሬዲዮ 2 ሰዓት ሆኗል ዜና እናሰማለን ሲል ሬዲዮ ራሱ ሬዲዮ ሰዓት ያውቃል አያውቅም? እስኪ ንገሩኝ። እሺ እንደውም ቴሌቪዥን እሺ፣ ሬዲዮ ትታችሁ ይሆናል። ቴሌቪዥኑ 2 ሰዓት ሆኗል ዜና እናሰማለን ሲል ሰዓት ቴሌቪዥናችሁ የእናንተ ቴሌቪዥን ሰዓት ያውቃል አያውቅም? እስኪ ንገሩኝ። አይ ጮክ ብላችሁ ንገሩኝ። ምን ያውቃል ያላችሁ እውነት ምን የእናንተ ቴሌቪዥን ነፍስ አለው እንዴ? እና እንዴት ነው ሰዓት የሚያውቅ ቴሌቪዥን? አዋቂ ሰዎች ባይናገሩበት ቴሌቪዥኑ በራሱ መናገር ይችላል? አቤት የእጃችሁ ሰዓት አሁን ሰዓት ያውቃል? አቤት አሁን ዛሬ አሁን ከሌሊቱ 8 ሰዓት ብለህ ብትሞላው አይደለሁም ብሎ ራሱን ያርማል እ? ስለዚህ ቴሌቪዥኑም እኮ ይኸውላችሁ አሁን 2 ሰዓት ላይ ማታ 9 ሰዓት ሆኗል ቢል አይ አይደለም ብሎ ዜና አንባቢውን ሊያርመው አይችልም። ስለዚህ ተመልከቱ፣ ቴሌቪዥን ማለት መናገሪያ ነው እንጂ ራሱ ተናጋሪ አይደለም። ቴሌቪዥን ማለት መናገሪያ ነው እንጂ ምን አይደለም አልኳችሁ? አቤት ሰዓት ያው የሚያውቁ ሰዎች ይናገሩበታል እንጂ ራሱ ሰዓቱ ምን እንደሆነ ስንት እንደሆነ ራሱ ቴሌቪዥኑ አያውቅም። ምንድነው እዚህ ደግሞ አንደርቢ ነው እንዴ? እናንተ ለካ አታውቁም። አንደርቢ የከተማ ሰው ለነገሩ ያው ክረምት አግቢ ወቅቱ ነው። አላችሁ ይሄ ብርሃኑ አያሳይምና አላችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። የቤተ ክርስቲያናችን ትምህርት እንደዚያ ነው። የአንዳንዶቹ እዚህ ቤተ ክርስቲያን ውስጥ ነበሩ፣ ግን ጎርፍ ነቅሏቸዋል። ለላቸው እንደሆነ በስብከታቸው በዝማሪያቸው ልክ እንደ ቴሌቪዥን እንደ ሬዲዮ ነበር ሲያስገርሙ ነው የነበረ። እንደ ሬዲዮ እንደ ሰዓት ዝም ብለው ያዩላ። ቴሌቪዥኑ የሆነ ነገር ይናገራል፣ ዜና ያሰማናል፣ የሚያስደስትም የሚያስከፋም ነገር የሚያስለቅስም የሚያስቅም ነገር ይነግረናል። ይሄ ሁሉ ሲሆን ግን ራሱ ቴሌቪዥኑ አያውቅም። አንዳንዶቹ እዚች ቤተክርስቲያን ውስጥ የኖሩት ልክ እንደ ሬዲዮ እንደ ቴሌቪዥን ሆነው ነው። የሚዘምሩትን አያውቁ፣ የሚሰብኩትን አያውቁ፣ ስለ ቤተክርስቲያን ምንም ነገር እና አዋቂ ሌላ ከጀርባ የሚያናግራቸው ነበረ። ሌላ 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 አለ። እነሱ ለዚያ ሰው ቴሌቪዥን ናቸው፣ እነዚያ ለዚያ ሰው ሬዲዮ ናቸው። እና በምንወዳት ቤተክርስቲያን ውስጥ የምንወዳትን ቤተክርስቲያን ካላወቅን ጎርፍ ይወስደናል። ስለዚህ አደራ ስላሴ በግብር አንድ ናቸው ያላችሁ ሰዎች ቤተክርስቲያናችሁን ብታውቁት ይሻላል። በግብር ስንት ናቸው ማለት ነው? ሶስት ናቸው። ሌላ ምናልባት እስከዚህ ድረስ ብቻ ስለምንናገር ብዙ ጊዜ ችኛዋን እንኳን ባታውቋትም ችግር የለውም። በኩነት ስንት ይመስሏችኋል? ኩነት አቤት፣ እስኪ ኩነት በሉ እስኪ። አይ ጮክ ብላችሁ ነው። ኩነት መሆን ማለት ነው። መሆን ማለት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ይሄ ኩነት ይባላል። አብ ምንድነው አልኳችሁ? አብ ምንድነው አልኳችሁ? ልብ ማለት በልብ ይመሰላል። ወልድ ደግሞ በምን ይመሰላል? በቃል፣ መንፈስ ቅዱስ በእስትንፋስ። ይሄ ኩነት ይባላል። በዚህም ሶስት ናቸው። ስላሴ ደግሞ በመለኮት ስንት ናቸው ማለት ነው? አቤት የስላሴ ባህሪ ስንት ነው? አንድ ነው ሶስት? አቤት አደራ እንዲህ አይነት ነገር በስነ ስርዓት ይገባኛል። አውደ ምሕረት ላይ ትምህርት ከበደ ስለሚባል የዛሬው መምህር ደግሞ እንዲያው ከባድ ትምህርት ነው ያስተማረ እንደዚህ ስለ መምህሩም ቀለል ቀለል ያለ ነገር አስበን እንድንመጣ የሚያደርገን የእናንተው ድካም ጭምር ነው። ስለዚህ አንዳንድ ጊዜ አጥንት መጋጥም መልመድ ጥሩ ነው። ሁልጊዜ ህፃንነት የለም፣ ሁልጊዜ ጡጦ መጥባት የለም አይደል እንዴ? 2000 ዘመን ወንጌል ተሰበከ በምንልባት ታሪካችን ላይ በምንልባት ቤተክርስቲያናችን ላይ ሁልጊዜ ጡጦማ በጣም አስቸጋሪ ነው። ነፍሳችሁ ነው ስጋችሁ ስል አይ ነፍሳችን አላችሁ። አያችሁት? ስጋውን ለብቻ ቆጠራችሁት ማለት ነው። አያችሁት? ሁለት የተለያዩ አካላት፣ ነፍስ ረቂቅ ናት፣ ስጋ ደግሞ ምንድነው? ግዙፍ። ግዙፉ ስጋና ረቂቋ ነፍሳችን ተዋህደዋል። አሁን እኛ ውስጥ ሁላችሁም ጋር እኛ ግዙፍ እስኪ አብራችሁ ይበሉ። ግዙፍ ስጋና በሉ እስኪ ረቂቅ ነፍስ በአንድ ተዋህደዋል። አንድ ሰውም እንባላለን። እስኪ ምን አልኳችሁ? ግዙፍ ስጋና ምን አልኳችሁ? ቀጥሎ ረቂቅ ነፍስ ምን ሆነዋል? ተዋህደዋል። ስንት ሰው እንባላለን? አንድ ሰው። ተመልከቱ፣ እንደ ግዙፍ ስጋ ኢየሱስ ክርስቶስ ከድንግል ማርያም የነሳው ስጋ አለ፣ ወልድ ወይም ደግሞ ቃል የምንለው ግዙፉን ስጋ ከድንግል ማርያም ወሰደ። ረቂቁ መለኮት ደግሞ ከሰማይ ወረደ በድንግል ማርያም። ግዙፍ ስጋና ረቂቁ መለኮት ተዋሃዱ። ነፍሳችን የመለኮት ምሳሌ ናት። ነፍሳችን የረቂቁ መለኮት ምሳሌ ናት ነፍሳችን። ይሄ ስጋችን ደግሞ በድንግል ማርያም የድንግል ማርያም ስጋ ከሷ ከፍሎ እግዚአብሔር ወልድ የተዋሃደው ስጋችን ደግሞ በእኛ ስጋ ይመሰላል። አያችሁት? መለኮትና ስጋ ከድንግል ማርያም ተዋህደው ኢየሱስ ክርስቶስ ሲወለድ ሁለት አካል መለኮት ለብቻ ቆጥረን ስጋውን ለብቻ ቆጥረን ሁለት አካል አንለውም፣ ሁለት ባህሪ አንለውም። ኢየሱስ ክርስቶስ አንድ አካል ነው። ኢየሱስ ክርስቶስ ስንት አካል ነው? አቤት፣ አንድ ባህሪ ነው። አያችሁት? መለኮቱን ለብቻ የሚቆጥሩ ሌሎች አሉ። ነፍሱን ለብቻ ምንድነው ስጋውን ለብቻ የሚቆጥሩ አሉ። ኢየሱስ ክርስቶስን ሁለት ባህሪ ለማድረግ የሚያስተምሩ እንደዚህ የሚገልጡት አሉ። የኛ ቤተ ክርስቲያን ግን አሃት አብያተ ክርስቲያናት ሌሎች ውጮቹም ጨምረው ማለት ነው፣ ኢየሱስ ክርስቶስ አንድ አካል ነው፣ አንድ ባህሪ ነው። ኢየሱስ ክርስቶስ ስንት አካል ስንት ባህሪ? ይሄ እንዴት ይሆናል ያላችሁ እንደሆነ ልክ እንደኛ እኛ ስጋችን ለብቻ ተቆጥራ ስጋችን ለብቻው ተቆጥሮ ሁለት ሰው አንባል። ስንት ሰው ነው የምንባል እኛ? ኢየሱስ ክርስቶስም መለኮቱ ለብቻ ተቆጥሮ ስጋው ለብቻ ተቆጥሮ ሁለት አይባልም። አንድ አካል አንድ ባህሪ ነው፣ ልክ እንደኛ ማለት ነው። ስለዚህ እኛ ላይ እግዚአብሔርን አላሰብነውም። ተዘክሮ ማለት የሚባለው ይሄ ነው። ተዘክሮ ይባላል። ይሄ እግዚአብሔርን ማሰብ፣ ስለ እግዚአብሔር በስነ ፍጥረት ማወቅ፣ ከራሳችንም ከሌላውም ስነ ፍጥረት በማየት ስለ እግዚአብሔር የሚገባንና የምንረዳው ነገር አለ ማለት ነው። ሌላኛውና ሶስተኛው ለምግበ ስጋ ለምግበ ነፍስ የሚሆኑ አሉ። እሱን ደግሞ ሌላ ጊዜ ሌሎቹ መምህራን ይንገሯችሁ። እኛ ስለ ክረምት ነው እየተማማርን ያለ ነው። ክረምት ማለት ስታዩት የግዕዝ ቃል ነው እና መሰንበት መክረም የሚላለው፣ በሌላ መልኩ ደግሞ የዝናም የነጎድጓድ የተክል ወይም ደግሞ የዘር ጊዜ እንደማለት ነው። የመብረቅ ጊዜ እንደማለት ነው። የዝናም የባህር ጊዜ ማለት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ሽሽታችሁ በክረምት እንዳይሆን ጸልዩ ይላል። እስኪ አብራችሁ ይበሉ። ሽሽታችሁ በሉ በክረምት እንዳይሆን ጸልዩ። ይሄ ብዙ ትርጉም አለው። ሁለቱን ልንገራችሁ። በክረምት አትሽሹ ማለት ክርስቲያኖች ያው መንገዱ በጎርፍ ይሞላል፣ ሰው የለም። ስለዚህ በክረምት መንገድ የምትጠይቁት ሰው እንኳን የለምና በክረምት ከሀገር አትውጡ ማለት ነው። መንገድ የሚያሳያችሁ የለም። ሁለተኛ ወንዝ ይሞላባችኋል እና ራሳችሁ ታጣላችሁ፣ ህይወታችሁን ታጣላችሁና በክረምት ስደት መንገድ አታብዙ ማለት ነው። የመጀመሪያው ትርጉም። ሁለተኛውና ዋነኛው ግን እንግዲህ ከብዙ ትርጉሞች መካከል የሚነግራችሁ ሽሽታችሁ በክረምት አይሁን ብሎ ክረምት ማለት የዘር ጊዜ ነው። ክረምት ማለት የምን ጊዜ ነው አልኳችሁ? አቤት፣ የዘር ጊዜ፣ የአበባ ጊዜ ነው። ፍሬ የሚያፈራበት አይደለም የተዘራው፣ ፍሬ የሚያፈራበት አይደለም። ዘር የሚዘራበትና አበባ የሚያብብበት ጊዜ ነው ክረምት ማለት። ሽሽታችሁ በክረምት አይሁን ማለት ሞታችሁ ያለ ፍሬ እንዳይሆን፣ የክርስትና ፍሬ ሳታፈሩ፣ የሃይማኖት ፍሬ ሳታፈሩ፣ የጽድቅ ፍሬ ሳታፈሩ፣ የንስሐ ፍሬ ሳታፈሩ እንዳትሞቱ ጸልዩ ማለት ነው። ሽሽታችሁ በክረምት አይሁን ማለት ዝም ብላችሁ እንዲሁ ግንድ ሆናችሁ እንዳትቀሩ፣ ቅጠል ሆናችሁ እንዳትቀሩ፣ እንዲሁ ተክል ብቻ ሆናችሁ ሰው ሆናችሁ ብቻ እንዳትሞቱ። ሰው መሆን ሌላ ነገር ነው፣ ክርስቲያን መሆን ሌላ ነው። ታውቃላችሁ፣ ሰው ከተባለ ሁሉም የአዳም ልጅ ሰው ነው። እኛ ደግሞ ሰው ብቻ አይደለንም። በሰውነታችን ላይ ክርስትና የሚል ትልቅ መለኮታዊ ጸጋ አለን። ክርስቲያንም ነን። ሰው ነን፣ ክርስቲያን ነን። ሰው ነን። ምንድነን አልኳችሁ? አቤት፣ እንደ ክርስትና ልናፈራው የሚገባ የክርስትና ፍሬ አለ። ያ ሳይኖራችሁ እንዳትሞቱ ጸልዩ ማለት ነው። ክርስቲያኖች ብዙ ጊዜ ጸሎታችንን ግን አይታችሁት ከሆነ እንደው ራሳችንን እንታዘባለን አይደለም? ብዙ ጊዜ የምናደርገው ሰዎች ምን ሳንሆን እንዳንሞት እንፈልጋለን። ራሳችንን ከዛ አይ ንስሐ ሳልገባ አትግደለኝ፣ ምናልባት ከብዙ ጸሎት በኋላ ከብዙ ስለት በኋላ የሚመጣ ነው። እስኪ አይታችሁ ከሆነ በየንግሱ ላይ ንስሐ እንድገባ ፈልጌ ነበር፣ እግዚአብሔር ለንስሐ ስላበቃኝ ይሄን ጃንጥላ አምጥቻለሁ አሉ። እንድቆርብ ተስዬ ነበር፣ ይሄው ስለቆረብኩ ይሄንን እንትን አምጥቻለሁ ብለው ስጦታ የሚያመጡ ሰዎች አሉ።
ወይስ ደግሞ ለንስሐ ስለት የለውም? እንድቆርብ አድርገኝ፣ ለንስሐ ሕይወት እንድበቃ አድርገኝ፣ ለመንፈሳዊ ሕይወት እንድበቃ አድርገኝ፣ ሕይወቴን ከሱስ እንድወጣ ወይም ደግሞ ካልባሌ ሕይወት እንድመለስ አንተ እርዳኝ፣ እመቤቴ ሆይ፣ ቅዱስ ገብርኤል ሆይ፣ ጻድቃን ሰማዕታት፣ ቅዱሳን መላእክት ሆይ እርዱኝ ብሎ መሳል አይቻልም ያለ ማን ነው? ብዙ ጊዜ ግን የምንሰማው ሌላ ነው። ፍርድ ቤት ክርክር ነበረብኝ፣ ጠላቴን ድል ነስቼዋለሁ፣ አንድ ባኮ እንትን አምጥቻለሁ፣ እንትን እንደዚህ ነበረብኝ፣ እሱን እንደዚህ ሆኜ እንደዛ ሆኜ። አንዳንዶቹ ደግሞ እህቴ፣ አጎቴ፣ ልጄ፣ ሚስቴ፣ ባሌ ውጭ ሀገር እድል እንትን ነበረ፣ ከዚያ እንደዚህ ስለሆነ ከሀገር መውጣት ስለት ሆኖ እሺ ይሳሉ፣ ግን ይነገርልኝ ማለት በጣም ነው የሚያሳፍረው። እኒህ ሰውዬ እኒህ ሴትዮ እንዲህ ስለባሉ እንዲህ እንዲህ ነበረ እንዲህ ነበረ፣ ይኸው ልጃቸው በስለት አሜሪካ ስለሄደ እልል በሉላቸው ተው። እዚህ እልል ብለን እንሸኛለን። ትራምፕ ደግሞ ቅልል አድርጎ ይሸኛቸዋል። ወደዚህ የጊዜ ጉዳይ ነው ታውቃላችሁ። ምን ልላችሁ ፈልጌ ነው። እሺ መሄድ ጥሩ ነው፣ ሰርተው የሚለወጡ ኃጢአት ነው እያልኩ አይደለም። ግን እንደው ለስለት የሚበቃ ነው ይሄ ነገር። እሺ ይሳሉ፣ እንደው እዚህ እልል በሉልኝ የሚያስብል ነው። በጣም እኮ የሚያስተዛዝብ ነገር ነው። ክርስቲያኖች እግዚአብሔር ከሰማ አይበቃም? እናንተም እየተሳላችሁ ተሰደዱ ለማለት ነው። ሰው የገንዘብን ጉዳይ ሲያሳድድ፣ የገንዘብን ቃርሚያ ሲቃርም ለሃይማኖቱ ግድ ይሰጠዋል? ብዙ ስራ ከሰራው በኋላ፣ ብዙ ድካም ከደከምኩ በኋላ ብሎ እንዲያው ሰው ለስጋዊ ሕይወቱ ይሄን ያህል ዋጋ እየከፈለ መኖሩ መልካም ነው። እሺ ወጥቶ ወርዶ ጥሮ ግሮ ለመብላት ለመኖር እንዲህ ዋጋ መክፈሉ እሺ ይሁን፣ ኃጢአት አይደለም። ግን ልሞት እችላለሁ ብሎ ክረምት እንደሆነ የጽድቅን ፍሬ ሳላፈራ ልጠራ እችላለሁ ብሎ ራሱን የሚጠራጠር ሰው መጥፋቱስ? ሽሽታችሁ በክረምት እንዳይሆን ጸልዩ ማለት ይሄ ነው። ክርስቲያኖች ሽሽታችሁ በክረምት እንዳይሆን። ክረምት የዘር ጊዜ ነው። የዘር ጊዜ። እንዲያውም ስለ ዘሩ ትንሽ ልንገራችሁ እና የመጨረሻውን ትምህርት እናድርግ። የማቴዎስ ወንጌል ምዕራፍ 13 ቁጥር 5 ጀምሮ መድኃኒታችን ኢየሱስ ክርስቶስ ስለዚህ ክረምት ያስተማረው ትምህርት አለ። እነሆ ዘርዘሪ ሊዘራ ወጣ። ዘርዘሪ ምን ሊል ወጣ? እየሰማችሁ ነው አይደል? ዘርዘሪ ምን ሊል ወጣ? ሲዘራ በመንገድ የወደቀ አለ። የሰማይ ወፎች ለቀሙት ይላል። የሰማይ ወፎች ምን አሉት? አልበቀለም ማለት ነው። እስኪ ይሄንን እንየው። ይሄ ክረምት ትምህርታችን ነው። ምናልባትም ትምህርት ሲገባ ይሄንን ወንጌል በዕለተ ሰንበት ተምራችሁት ይሆናል። እስኪ ትንሽ ላሳስባችሁ። ዘርዘሪ ማን ነው ያላችሁ እንደሆነ አሁን ስለ ገበሬው ስለ ምሳሌው አልነግራችሁም። ምሽቱ እናንተንም እኛንም እንደ ፈተና እንዳይሆንብን እስኪ ወደ ዋናው ትርጉም ልሂድ። ገበሬ የተባለው ኢየሱስ ክርስቶስ ነው። ገበሬ የተባለው ማን ነው? ሊቃውንቱ ይሄንን ተርጉመውታል። እሱም ራሱ ይሄንን ተርጉሞታል፣ መድኃኒታችን ኢየሱስ ክርስቶስ። ቅዱስ ያሬድ ግን በተለየ መንገድ ሲተረጉመው እንዲህ አለ። ሐራሲ በእርፈ መስቀል፣ በመስቀል የሚያርስ ገበሬ ይለዋል ኢየሱስ ክርስቶስን። በምን የሚያርስ? አቤት፣ በእርፈ መስቀል። እርፈ መስቀል የሚለውን እስኪ ልጠይቃችሁ ምእመናን፣ ስትቆርቡ ካህናቱ ህብስቱን ይሰጧቸዋል ወይም ስጋውን ይሰጧቸዋል። ዲያቆኑ ደግሞ ምን ይሰጣል? እስኪ ቆርባችሁ ወይ አቁርባችሁ የምታውቁ ሰዎች ምን ይሰጣል ዲያቆን? አቤት፣ ደሙን ይሰጣል አይደለ? በምን ነው የሚሰጥ? ንገሩኛ። ዲያቆኑ ደሙን ሲሰጥ ሲያቆርብ በምን ነው የሚሰጣችሁ? በእጁ ነው ወይስ ከነጽዋው ነው የሚሰጣችሁ? አቤት፣ ጮክ በሏ። በማንኪያ ያላችሁት በሉ እንዳትሉ፣ ከዚህ በኋላ ይቀየራል ስሙ። እዚህ ቤተክርስቲያን ሲመጣ እርፈ መስቀል ይባላል። እስኪ ምን አልኳችሁ? እርፈ መስቀል ይባላል። ይኸው ሳህንም ይሄ መቁረቢያው ህብስቱ የሚቀመጥበት አሁን እናንተ ሳህን ልትሉት ምናልባት አይታችሁት ከሆነ ሳህን አይደለም የሚባለው፣ ጻሕል ነው የሚባለው። እስኪ ምን አልኳችሁ? ጻሕል ነው የሚባለው። አሁን እዚህ ቤተክርስቲያን ያለውስ አፈሩን እስኪ ንገሩኝ፣ ምንድን ነው የሚባለው? አሁን ዲያቆናቱ ከቅዳሴ በኋላ በዋናነት ከቤተልሔም የሚመጣ ነው። እናንተ ግን ያው እምነቱ ነው የተቀደሰ ነውና ከዚህም የምትወስዱት አለ። ምን ይባላል ስሙ? አቤት፣ እምነት። ይሄንንም አርሙ፣ እምነት አይባልም።
እየሰማችሁ ምን አይባልም? ህመት ነው የሚባለው። ህመት። እስኪ ምን አልኳችሁ? አሁን ብዙ ሰው ያው እኛም የምንለው በተለምዶ እንደናንተ ስለሆነ እምነት እምነት ማለት እኮ አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ አምላክ ነው ጌታ ነው ብሎ ይሄ ሃይማኖት ነው እምነት የምንለው። አብ ወልድ መንፈስ ቅዱስ ምኑን እንቀበዋለን? ኢየሱስ ክርስቶስ እኮ የሚቀቡት አይደለም የሚያምኑት ነው። እምነት አይደለም የምንቀባው፣ ህመት ይባላል። እስኪ ምን አልኳችሁ? እሱ በቤተ ክርስቲያን መስዋዕት የሚሰራበት ነው። ሌላው ደግሞ የተቀደሰ ጸሎት፣ ኪዳን፣ ማህሌቱ የሚደርስበት ይሄው ትቢያው ነው። ጠበል፣ በነገራችን ላይ ጸበል ነው ሌላ ስሙ በራሱ። ጸበል ማለት ህመት ማለት ነው። ሌላ ስሙ ህመት። ያኛው ማየ ፈውስ ነው የሚባለው የምንጠመቅበት። ቅዳሴ ላይ የሚሰጠን ደግሞ ማየ መቁረር ይባላል። ለቆራቢዎች ብቻ የሚሰጥ ነበረ። ለማንኛውም ያው ብዙ ነገሮቻችን እርማት ይፈልጋሉ። ያልተረዳናቸው በመሰረታዊ ትምህርትም ያው ተከታታይ በሆነ መንገድ ያልተማርናቸው ብዙ ነገሮች አሉ። አምላካችን እግዚአብሔር እንድንማር ይርዳል። ኢየሱስ ክርስቶስ በመስቀል የሚያርስ ገበሬ ነው። በምን የሚያርስ? ይሄው ዛሬ እርፈ መስቀል ይለዋል ቅዱስ ያሬድ። ይሄው ዛሬ ድረስ ካህናቱ ቀራንዮ አድርገው ቤተክርስቲያንን ስጋውን ይቆርሱባታል፣ ደሙን ያፈሱባታል። ቤተክርስቲያን ማለት ሁልጊዜም ቀራንዮ ናት። ቤተክርስቲያን ማለት ሁልጊዜም ምንድናት አልኳችሁ? ቀራንዮ። ስለዚህ ክርስቲያኖች በመስቀሉ የሚያርስ ገበሬ ማን ነው? ገበሬው ኢየሱስ ክርስቶስ ነው። ገበሬው እሱ ከሆነ እዚህ ምድር ላይ ምን ዘራ ያላችሁ እንደሆነ መቼም ስንዴና በቆሎ ጤፍ ዘራ አልላችሁም። እሱን በቃሉ የፈጠረ እሱ ነው። በቃሉ የፈጠረ ዘፍጥረት ምዕራፍ 1 ቁጥር 11 ጀምሮ ባለው ቃል እግዚአብሔር እንዲበቅል ያዘዘው እሱ ነው። ግን በዋናነት ኢየሱስ ክርስቶስ ገበሬ የተባለ ለምንድን ነው ያላችሁ እንደሆነ እኛን የዘራን እሱ ነው። እኛን ምን ያለን? አቤት፣ እዚህ ምድር ላይ የበተነን እሱ ነው። አያችሁ፣ የእግዚአብሔር ዘሮች ነን። ሜዳ ላይ ነው ያለነው። ታውቃላችሁ፣ ገበሬው ገና ሜዳ ላይ ነው የበተነን። ስለ እርሻ መቼ ከተማ ማስተማር ከባድ እንደሆነ ይገባኛል። በጣም ሩቅ ነው፣ ከቤት ርቆ ነው የሚዘራው እና የገበሬው እርሻ ምናልባት 10 ኪሎ ሜትር፣ 5 ኪሎ ሜትር በዚህ ርቀት ነው ከቤቱ እየራቀ ሄዶ አርሶ ጭኖ ከተማ ምግብ አድርጎ የሚልከው ማለት ነው። ከቤቱ 10 ኪሎ ሜትር ሊርቅ ይችላል፣ 20 ኪሎ ሜትር ሊርቅ ይችላል የሚያርስበት የእርሻ ስፍራ። አያችሁት? ሜዳ ላይ የዘራውን የአጨዳ ጊዜ ላይ ያጭድና ይወቃውና ምርቱን ከገለባ ይለይና ወደ ቤት ያመጣዋል። ኢየሱስ ክርስቶስ እዚህ ምድር ላይ እኛን ሲዘራን ይሄ ዓለም የእርሻ ስፍራ ነው። ይሄ ዓለም የምን ስፍራ ነው አልኳችሁ? አቤት፣ የእርሻ ስፍራ፣ ሰዎች እንድንበቅልበት ብቻ፣ ለጥቂት ጊዜ ብቻ እንድንቆይበት፣ ተዘርተን የክርስትና ፍሬ እስክናፈራ ድረስ ብቻ የምንቆይበት ጊዜያዊ መቆያችን ነው። የገበሬው እርሻ ላይ ዘር እንደተዘራ ውይ ሲያምር፣ ይሄንን የመሰለ አዝመራማ እንዴት አጭጄ አበላሸዋለሁ ይላል እንዴ ገበሬው? አቤት፣ እንደ ውይ ይሄንን የመሰለ አዝመራ አጭጄ አላበላሸውም ብሎ እዚያው ሜዳው ላይ እንደበቀለ ቢተወው ኪሳራ ነው ትርፍ ነው? እስኪ ንገሩ። አቤት፣ አያችሁት? እንግዲህ በራሳችን አፍ መንፈስ ቅዱስ መሰከረ። እኛ የእግዚአብሔር ዘሮች ነን። አንዳንድ የሚያማምሩ ለሞት የማትጠብቋቸው እንደው አግብተው ወልደው ከብደው በኖሩ ብለን የምንመኛቸው ወጣቶች፣ ጎልማሶች፣ ሴቶችም ወንዶችም ይኖራሉ። ድንገት ሞቱ ሲባል ምን ነው ቸኮለ እንላለን አይደለ? ተካዩ ዘሪው አይቸኩልም። ፈጥኖ እሱ አይፈጥንም፣ እሱ አይቸኩልም፣ እሱ አይዘገይም። በራሱ እቅድ ያደርገዋል። ተፈጥሯዊ ሞት ከሆነ እግዚአብሔር አይሳሳትም። ክርስቲያን እሱ የዘራውን ዘር መቼ ማጨድ እንዳለበት መቼ መውሰድ እንዳለበት እሱ ያውቃል፣ አይሳሳትም። ተሳስቶ አልፈጠረንም፣ ተሳስቶም አይወስደንም። ምናልባት ተሳስተው የሚወልዱ ወላጆች ሊኖሩ ይችላሉ። የወሊድ መቆጣጠሪያ ይገባል አይገባም ብላችሁ እንዳታስቡ። አይቻልም። እሺ ይችን ብቻ ብዬ አልፈዋለሁ። በቤተክርስቲያን አይቻልም። ግን አንዳንድ ወላጆች ድንገት ከእቅድ ውጪ ልጅ ይወልዳሉ። ድንገት ሳናስበው ብለው ምናልባት ያው በድሉ ብለው ስም ሊያወጡለት ይችላሉ። ይቅርታ በዚህ ስም የምትጠሩ ሰዎች ካላችሁ አጋጣሚ ነው ይህን ስም የጠራሁት። ከእቅድ ውጭ ስለመጣ ማለት ነው። አያችሁት? እነዚህ ወላጆች ድንገት የዛሬ ዓመት ነው መውለድ ያለብን የዛሬ 2 ዓመት ብለው ሲያቅዱ ዛሬ ከወለዱ በዚሁ ዓመት የሚወልዱ ከሆነ ሳናቅደው ሳናስበው በቃ ድንገት መጣ ብለው ልጃቸውን ወደውም ፈቅደውም ያሳድጋሉ። ግን ተመልከቱ፣ ተሳስተን ብለው ቢሉም ወላጆች ተሳስቶ ልጅ የሚሰጥ አምላክ ግን የለም። አቅዶ አስቦ የሚፈጥር አምላክ አለ። ወላጆች ድንገት ተውት፣ ባልና ሚስት በሆነ የስጋ ምኞት ምክንያት ድንገት የሚጸንሱ ልጆች አሉ። ሴቶች በሆነ የስጋ ምኞት ምክንያት ራሳቸውን ባለመግታታቸው ምክንያት ስሜት በማሸነፉ ምክንያት ድንገት የሚወልዱ ሴቶች አሉ። ድንገት የሚጸንሱ ሴቶች አሉ። በሆነ አጋጣሚ ይሄ ለነሱ ድንገት ነው። የነሱን ድንገት እግዚአብሔር ማስተማሪያ ካደረገው በብዙ መንገድ ልጅ ሊመጣ ይችላል። እዚህ ላይ ያለን አመለካከት የተለያየ ሊሆን ይችላል። አንዳንዶቹ በቃ ቤተሰብ ፈርተው እግዚአብሔርን ደፍረው ሁለት ጊዜ እግዚአብሔርን ይበድሉታል። አንደኛ በዝሙት፣ ሁለተኛ ልጅ በመጣል። ከመጀመሪያ ሁለተኛው የከፋ ይሆናል። በጣም የከፋ ይሆናል። መጀመሪያ በራሳቸው ስጋ በደሉ፣ አሁን ደግሞ ነፍስ ያጠፋሉ። ነፍስ ያጠፋሉ። ክርስቲያኖች የ40 ዓመት ሽማግሌ ወጣት ጎልማሳ መግደልና በማህፀን ውስጥ እግዚአብሔር የፈጠረውን ስዕል እግዚአብሔር የሰራውን ስራ መግደል ተመሳሳይ ናቸው። ልዩነት ያለው እንዳይመስላችሁ። አትናቴዎስ የሚባል የቤተ ክርስቲያን ሊቅ ይኸውላችሁ በማህፀን ውስጥ ያለ ጽንስ ከ40 ቀን በኋላ ከሆነ እሱ የወረደው ማለት ነው በኋላ ከሆነ ነፍስ ዘርቶ በትንሳኤ ሙታን ይነሳል። ከ40 ቀን በኋላ ከስንት ቀን በኋላ? አቤት እዚህ ደም ሆነው የወረዱ ልጆች አካል ገዝተው በትንሳኤ ሙታን ይነሳሉ። ለምን? አርአያ እግዚአብሔር ተስሎባቸዋል። ነፍስ ተዋህዳቸዋለች። የትም መጥፋት አይችሉም። ሰው ሆነዋል። ሰው ከሆኑ በኋላ ደም ሆነው እንኳን ቢመጡ እግዚአብሔር በዕለተ ትንሳኤ ያስነሳቸዋል። ይሄ ትልቅ ኃጢአት ነው። አያችሁ ክርስቲያኖች፣ ወደዚህ የወሰድኳችሁ ያለ ምክንያት አይደለም። አምላካችን እግዚአብሔር የምድራችን ዘሪ ነው፣ የምድራችን ተካይ ነው። እኛን ዘርቶናል፣ እኛን ተክሎናል። በእቅድ ይዘራናል፣ በእቅድ ይሰበስበናል። በመለኮታዊ እቅዱ ዘርቶናል፣ እዚህ ምድር ላይ ሰርቶናል፣ አምጥቶናል። አያችሁ፣ እዚህ ምድር ላይ እርሻው ላይ ለትንሽ ጊዜ እንቆያለን። የገበሬው ዘር ለዘላለም እርሻ ላይ አይቆይም። ጊዜው ሲደርስ ክረምት ላይ የተዘራ በበጋ ይታጨዳል፣ ወደ ቤት ይመጣል። እኛንም እግዚአብሔር በሞት ያጭደናል። ሞት ማለት በዮሐንስ ራእይ ላይ ማጭድ ተብሏል። እኛ የምንታጨድበት፣ እኛ ወደ መንግስተ ሰማያት ወደ ገነት የምንሄድበት መሄጃችን ነው። ሞት ማለት በክርስትናው ትምህርት ላይ እንደ ጥንቱ ፈርሶ በስብሶ መቅረት አይደለም፣ ወይም ደግሞ የዲያብሎስ ቁራኛ መሆን አይደለም። አፈር እንደተጫነን አንቀርም። ሞት ማለት እስኪ አብራችሁ ይበሉ። ሞት ማለት በሉ የአሮጌ ዓለም መጨረሻ የአዲስ ዓለም መጀመሪያ ነው። እስኪ ምን አልኳችሁ? እንደገና በሉት። ሞት ማለት የአሮጌው ዓለም ምን መጨረሻ፣ የአዲሱ ህይወት ደግሞ። ስለዚህ ሞት ማለት አዲስ ህይወትን፣ አዲስ ማህበረሰብ፣ አዲስ ልምምድን የምናደርግበት ጊዜ እንጂ ህይወታችን የሚያልቅበት አይደለም። ከዓለመ ስጋ ወደ ዓለመ ነፍስ የምንሸጋገርበት ጊዜ ሂደት ነው ሞት የሚባለው እንጂ እዚህ ድንጋይ ተጭኖ መቅረት አይደለም። በክርስትናው ዓለም ሞት ማለት ትራንስፖርት ነው። ከዚህ ዓለም ወደ ሰማያዊ ዓለም ወደ መንፈሳዊ ዓለም መረማመጃ ታክሲ ነው፣ ወይ ደግሞ አውሮፕላን በሉት። እንደዛ ነው ሊሆን የሚችለው። በሐዲስ ኪዳን ሞት ማለት እንደዚያ ነው። እግዚአብሔር በሞት በኩል ይወስደናል። ስለዚህ እስኪወስደን ድረስ ግን እዚህ ምድር ላይ ተዘርተን እንቆያለን። ይህ ዓለም የገበሬ እርሻ ነው። የገበሬ እርሻ ነው ይህ ዓለም። እኛ ደግሞ ዘሮች ነን፣ እግዚአብሔር የዘራን ዘሮች። ታዲያ ክርስቲያኖች እንደው የምንጣላው ሜዳ ላይ ነው። አያችሁ አይደለ? የምንጣላው መቆያችን ላይ ነው። እየተበላላን ያለው እየተነካከስን ያለ ነው መቆያችን ላይ ነው። ይሄ ምድር መቆያችን ነው። መኖሪያችን በሰማይ ነው። የዮሐንስ ወንጌል ምዕራፍ 14 ላይ ተመልከቱ፣ ቁጥር 1 ጀምሮ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ እመኑ። በአባቴ ቤት ብዙ መኖሪያ አለ። በአባቴ ቤት ስንት መኖሪያ? የኛ መኖሪያ በሰማይ ነው። እዩት፣ በአባቴ ቤት ብዙ መኖሪያ አለ። ይሄ ምድርስ ምንድን ነው ያላችሁ እንደሆነ እስኪ ከጥያቄ ልጀምር። አሁን እናንተ እዚህ ቤት ይሄ ጉባኤ ሲያልቅ ወደ መኖሪያ ቤታችሁ ትሄዳላችሁ አይደለ? አቤት አታድሩም መቼም። መኖሪያ ቤት ግን አላችሁ? ተከራይም ብትሆኑ ንገሩኝ፣ ችግር የለው። መኖሪያ ቤት አላችሁ? አቤት ምን ነው ግን ፈራችሁ? መኖሪያ ቤት አላችሁ ወይ? ምን የማፈናቅል ይመስላሉ? አትፍሩ። መኖሪያ ቤት አላችሁ? አለ። እውነት ግን የላችሁ መኖሪያ። እስኪ ዳዊትን ስሙት። ዳዊት እንዲህ አለ፣ እኔ እንደ አባቶቼ በምድር ላይ መጻተኛና እንግዳ ነኝ አለ። እኔ እንደ አባቶቼ በምድር ላይ መጻተኛና ምን አለ?
አቤት እንግዳ መጻተኛ የሚለውን ቃል መጽሐፍ ቅዱሳችን ሲያብራራው ዲዮስፖራ ይለዋል በግሪኩ ቃል፣ በእንግሊዝኛ ደግሞ ዲያስፖራ ይሉታል። ዲዮስፖራ የሚለው ቃል ስደተኛ ማለት ነው። በነገራችን ላይ በእኛ የሰፈር ቋንቋ dictionary ዲያስፖራ ማለት ምን ማለት ነው? አዎ በጣም ሀብታም ማለት ነው። ይገርመኛል በጣም። አይውላችሁ ንጹህ ትርጓሜ። እንግዲህ ዲያስፖራዎች ካላችሁ በጣም ይቅርታ። ስደተኛ ማለት ነው። ምን ማለት ነው? የመጀመሪያው ስደተኛ ማን ይመስላችኋል? አዳም ሔዋን ከየት የተሰደዱ ይመስላችኋል? ከገነት ወደዚህ። ይኸውልህ የስደተኛ ልጅ ነህ፣ ነዋሪ አይደለህም። ሁላችንም ስደት መጤው እኮ ነው መጤ የሚል እዚህ ምድር ላይ በጣም የሚገርም ከገነት የተባረረ መጤ ነው። እዚህ መጤ እየተባባለ እርስ በርስ የሚተኳኮሰው፣ የሚበላላው፣ የሚነካከሰው። መጤ ባንሆንማ አንሞትም ነበረ። ሞት እኮ የመጤነታችን ምልክት ነው። ታውቃላችሁ? እዚህ ምድር ላይ ቅድም መኖሪያ የላችሁም ያልኳችሁ ያለ ምክንያት አይደለም፣ መቆያ ነው ያላችሁ። ሰማችሁኝ? ምን ማለት ነው? ምንድን ነው ያለን? ፈራችሁ እንዴ? አሁን አንዳንድ ሰዎች ትልቅ ቤት ይሰሩና guest house ይሉታል። እስኪ ንገሩኝ ምን ማለት ነው? የእንግዳ አቤት እንኳን አብርሃም አይመጣ በዚህ ዘመን በስጋ የእንግዳ ማረፊያ ሲባል እኮ በቃ የኔ ቢጤ ምንም ይሄንን ዓለም የማያውቅ ሰው ቢመጣ አስቡት። ይህ ዓለም ደግ ሆኗል ብሎ በሰላም ዝም ብሎ እንዲሁ በነፃ ልደርለዋል ሊል ይችላል። የእንግዳ ማረፊያ ሲባል ነው እንግዳ በነፃ የሚቀበል አይመስልም። የእንግዳ ማረፊያ ማለት ብር ያለው እንግዳ እንደሆነ ግልጽ ነው። ለማንኛውም የእንግዳ ማረፊያ ማለት ለጊዜው ሻንጣውን ይዞ ገብቶ ሰው ሻንጣውን ይዞ የሚወጣበት አይደለ? ይህ ዓለም ደግሞ ሰፊ guest house ነው። ይህ ዓለሙ ራሱ እንዲያውም ከዚያ ከህንጻው ከቤቱ የሚለየው እዚያ ህንጻው ውስጥ ጥቂት ጊዜ ቆይቶ ሰው ሻንጣ ይዞ ይወጣል፣ ይገባል፣ ሻንጣ ይዞ ይወጣል። ሰፊው የእንግዳ ማረፊያ ይህ ዓለም ላይ ግን ሻንጣ ይዞ ይወጣል። ሰው ሲሞት ሻንጣ ይዞ ይወጣል። ምን ይዞ ይወጣል? እስኪ ንገሩኝ። አቤት ዘርህን ይዘው ትወጣለህ? አማራ አስክሬን አለ? አቤት አቤት። ሰው ሲሞት እስኪ አስከሬኑ እሺ፣ አሁን ስሙር የሚባል ሰው ቢሞት ያው ችግር ሌላ ስም መጥራት ችግር ሊሆን ስለሚችል ገደለው ስለምትሉኝ ስሙር የሚባል ሰው ቢሞት ስሙር እየወጣ ነው ይባላል። አስከሬኑ ሲወጣ ምኑ እየወጣ ነው የሚባል? እንኳን ዘርህ ስምህ አይከተልህም ማለት ነው። እንኳን ብሔርህ ስምህ ያንተ ስም ይቀራል። እንኳን ቋንቋው ብሔሩ የኛ ምን የሚከተለናል? ይዘነው የምንወጣ ምንም ነገር የለም። እና አማራነት፣ ኦሮሞነት፣ ትግሬነት፣ ምናምንነት ምናምንነት እዚህ ምድር ላይ ለመቆያነት ያላግባቡን አጋንንታዊ ስራዎች፣ ፈጠራዎች፣ ሁከቶች ናቸው። ምድሪቱን እንደበሶ የሚበጠብጧት እነዚህ ጥቃቅን የሚባሉ ነገሮች ናቸው። ዘላለማችን ላይ አይደለም እያሰብን ያለ ነው፣ መቆያችን ላይ ነው። ይህ ዓለም ጥቂት ጊዜ ተዘርተን የምንቆይበት እንጂ ዘላለም የምንኖርበት መኖሪያችን አይደለም። መቆያችን ብቻ ነው። ምናችን ብቻ ከፋችሁ እንዴ? ምናችን ብቻ ነው መቆያችን። መኖሪያችን በየት ነው? እስኪ ጸሎታችሁ ላይ ምን አባታችን ሆይ በየት የምትኖር አቶ እንትናና አቶ እንትና እኮ ወደ መቃብር ይሄዳሉ፣ ወደ መቃብር እንከተላቸዋል። ወይዘሮ እንትናና አቶ ገሌ ይኸውላችሁ ሞትን ድል አድርጎ የሰጠን የማይታጠፍ የማይጠፋ ርስት የሰጠን የሰማይ አባታችን ነው። አባታችን ሆይ በሰማያት የምትኖር እንላለን። የሰማዩ አባታችን መንግስቱን ከሰጠን ያ ነው የኛ መኖሪያ። እዚህ ምድር ላይማ መቆያ ነው። የስጋዊ ከአቶ እንትና ከወይዘሮ እንትና የወረስነው ውርስ ካለ እሱ እዚህ ምድር ላይ መቆያ ነው። መኖሪያስ የሰማዩ አባታችን የሚሰጠን ርስታችን ነው። እሱ ነው፣ ያ ነው ዘላለማዊነታችን እንጂ ይሄ ዓለምማ ተዘርተን ጥቂት ጊዜ እስከ ማጨዳ ጊዜ እስከ መከር ጊዜ ጥቂት ጊዜ የምንቆይበት ነው። ለማንኛውም ይሄ ገበሬ እኛን ሲዘራን አንዷን ልንገራችሁ። አራት ምሳሌዎች ናቸው ያሉት እዚህ ውስጥ። ክረምት ላይ ከተመሰሉ ምሳሌዎች አንዱን ብቻ ልናገርና ትምህርቱን እቋጫለሁ።
ሲዘራ በመንገድ ዳር ይወደቃል። በምን ላይ የወደቀ? በመንገድ። መንገድ ምንድን ነው? ለጊዜው የገበሬው ዘር ተፈናጥሮ መንገድ ላይ ከወደቀ የሰማይ ወፎች ይለቅሙታል፣ አይበቅልም። ምን አይልም? ምን ስለሆነ? ምን ስለሆነ? ወፎች ምን ስላሉት? ስለለቀሙትና መንገድ ላይ በመቀሉ ወፎች በመልቀማቸው ምክንያት ነው። ክርስቲያኖች አሁን ይሄ መንገድ የተባለው ምሳሌውን ስናየው መንገድ የተባለ የኛ ልብ ነው። መንገድ የአንዳንድ ሰዎች ልብ መንገድ ነው። በሁለት ምክንያት መንገድ ይባላል የኛ ልብ። አንደኛ የተማርነውን ትምህርት ቶሎ የሚያስረሱ አጋንንት አሉ። ቶሎ ምን የሚሉ ቶሎ በቃ የፈለገውን የተደነቀ ትምህርት እንያዝ፣ የፈለገውን አስደናቂ ትምህርት እንማር፣ በቃ ከዋለ አያድርም፣ ካደረ አይውልም። እኛ ላይ ቶሎ ነው የሚጠፋን። ለምን? የሰማይ ወፎች ክፉዎቹ አጋንንት ይለቅሙብናል። ልባችን ላይ ቃለ እግዚአብሔር እንዳይውል፣ እንዳያድር፣ እንዳይሰነብትብን። ስለዚህ ብዙ በጎ ትምህርቶችን እንረሳለን። እንዲያውም እኔ የማስበው ብቸኛ ማንረሳው እዚህ ሀገር እንደ ሀገር ነው የምላችሁ ማንረሳው ብቸኛ ነገር ቂም ይመስለኛል። ምን አልኳችሁ? በጣም ብዙ የፍቅር ታሪኮች አሉን እንደ ሀገር እንደ ሃይማኖት በጣም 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 ብዙ። አሁን ትውልዱስ እየተናከሰ ያለው የትኛውን እያሰበ ነው? ዛሬ ላይ ላለው ሁከት እኮ የሚገርማችሁ ቂም በጣም ነው የሚገርመኝ ክርስቲያኖች። እኔ ደግሞ የኛ ሀገር ፍቅር በጣም ነው የሚገርመው እርስ በርሱ። አሁን ለምሳሌ ጦርነት ከተባለ እርስ በርስ የእርስ በርስ ጦርነት ከተባለ አሜሪካ 4 ዓመት የሰው ስጋ እንደ ጥጥ ተባስቶበታል። እርስ በርስ ተጋድሎ የአውሮፓውን ዓለም የምታውቁት ነው። የአንደኛው ዓለም የሁለተኛው ዓለም ጦርነት እየተባባለ እንደ ጉድ ደም ሲፈስበት ነበረ። ብዙ ሚሊዮኖች እንደ ቅጠል የረገፉበት ታሪክ አለው። የሰለጠነው ዓለም ዛሬ እኛን እንደ አሻንጉሊት እንደ ጦጣ የሚያየን የጭካኔ ምሳሌ የአውሬነት ምሳሌ የሚያደርገን ይሄ የሰለጠነው ዓለም አሁን እጅግ በጣም አሳዛኝ ጦርነቶችን በከባድ መሳሪያዎች አድርጎ ተገዳድሎ ያውቃል። ከዘመን ጋር ሰለጠኑ። አሁን እንደኛ አይደሉም። ያው የምታውቁት ነው። በዚህ ስለዚህ ልነግራችሁ አልችልም። ግን እና እኛ አሁን ለምሳሌ በጣሊያን ጦርነት ጊዜ የጣሊያንና ኢትዮጵያ ጦር አንዱን ምሳሌ ላንሳ። በጣም ብዙ ደም ፈሷል ታውቃላችሁ። የካቲት 12 ለዚህ ምስክራችን ነው። በጣም ብዙ ደም ፈሷል። እንግዲህ ጣሊያን አሁን እርቅ 27 ሚሊዮን ዶላር መሰለኝ ያኔ ክፍያ ካሳ ተብሎ እሱ ብሩ ይምጣ ይምጣ አላውቅም፣ ብቻ በ27 ሚሊዮን ብር ዶላር እርቅ ተፈጽሟል ያኔ ማለት ነው። የሚገርማችሁ ከዚያ ሁሉ mustard gas እንስሳት ሁሉ ከተገደሉበት ሰዎች እንደ ሌላ ነገር እንደ ተክል ወይም እንደ ዛፍ በመጥረቢያ አንገታቸው እየተቆረጠ በተገደለበትን ታሪክ ላይ ፍቅር በቅሎ እንደምታውቁት ነው። ዛሬ የብዙ ልማት አጋራችን ጣሊያን ናት። አሁንም የድሃ ይሄ ምግብ ለሚቸገሩ ሀገራት ስፖንሰር ሆና ሰሞኑን እዚህ ነው የሰነበተች ጣሊያን ታውቃላችሁ። አያችሁ፣ ተፋቅረናል፣ ሰላም ሆነናል። ምን ልላችሁ ፈልጌ ነው፣ ወንዝ ተሻግሮ አይገዳያችን፣ አዎ ያኔ ተገዳድለናል፣ ግን እንታረቅ ብሎ አዎ ኢትዮጵያውያን ከውጭ ጠላቶቻቸው ጋር ታርቀዋል። ያን የመሰለ ኃይለኛ ጦርነት ተሰርዟል፣ ፍቅር ነግሷል። እና እዚህ ሀገር ሲሆን የዛሬ 200 ዓመት፣ የዛሬ 100 ዓመት፣ የዛሬ 50 ዓመት፣ የዛሬ 30 ዓመት ታሪክ እየተመዘዘ ከመቃብር እየወጣ የኛ ፍቅር እንደው እንደ ባህል መድኃኒት አካባቢ ይመርጣል መሰለኝ። የባህል መድኃኒት ነው ወደ ምስራቅ ዞሮ ወደዛ እንትን ምናምን እያሉ እያሟረቱ የሚያስቸግሩ እዚህ ቦታ ላይ አይሰራልም እንደዛ እንደዛ የሚሉት የባህል መድኃኒት። አንዳንዴ የኛ ፍቅር ያለው እውነቴን ነው የምላችሁ የባህል መድኃኒት ነው የሚመስለው። አገር ውስጥ አይሰራም፣ የሆነ ቦታ ይመርጣል። ወንዝ ተሻግሮ ፍቅር ያወረደ ሰላማችን አገር ውስጥ ግን ለምን እንዳልሰራ እስካሁን አይገባኝም። እና ቂም አንረሳም ያልኩበት ምክንያት ይሄ ነው። Password የሚረሳ ልባችን እዚህ የስልካችን ላይ ከ2 ደቂቃ በፊት የሰጠነውን password ረስቶ ምን ነበር የሚል ወይም ደግሞ አንዳንድ ጊዜ አይታችሁ አታውቁም? ስልካችሁን በእጃችሁ ይዛችሁ ፈልጉልኝ አላላችሁ ሁላችን የደረሰብን ነው።
እስክብሪቶ ይዞ እስክብሪቶ የጠየቀ የለም። ብዙ ነገሮቻችን እንደዛ እንረሳለን። ብቸኛ የማንረሳው ነገር በቃ ቂም። እኔ ለምን እንደሆነ እንጃ። አምላካችን እግዚአብሔር ይሄ መንገድ ልባችንን ይሰውርልን፣ ይጠብቅልን። ይሄ መንገድ ልብ ማለት በጎ በጎ ነገሩን እየረሳ የሚያስታውስ ማለት ነው። ይሄ ጠላት ዲያብሎስም እንደዛ ነው የሚያደርገው። የታሪክ የሰላም ታሪካችንን የፍቅር ታሪካችንን አሸዋ ላይ እየበተነ ሌላው መጥፎ ነገራችንን ደግሞ ድንጋይ ላይ ይጽፍብናል። የጦርነት ታሪካችንን ድንጋይ ላይ ይጽፈዋል። የፍቅር የሰላም ታሪካችንን ግን አሸዋ ላይ ይጽፈውና አቧራ ያተነዋል። የማይረሳው ክፉ ጠባሳችን እንደዚያ ሆኗል። ያሳዝናል። ክርስቲያኖች በጎ ነገራችንን የሚለቅሙ ክፉ ነገራችን ልባችን ላይ የሚተው ወፎች የተባሉ አጋንንት ናቸው። ስለዚህ መፍትሄው ምንድነው? እንመጣበታለን። ሁለተኛ መንገድ የተባለው የሰው ልብ ነው ብያቸዋለሁ። ሁለተኛው ትርጓሜ ደግሞ መንገድ ማለት ብዙ ሰዎች የሚወጡበት፣ የሚወርዱበት፣ የሚመላለሱበት ነው አይደለም? የአንዳንድ ሰዎች ልብ መንገድ ልባቸው መንገድ ነው። ይገርመኛል። እንዴት ያላችሁ እንደሆነ ለምሳሌ መንገድ ክፉዎችም ደጎችም እንደሚመላለሱበት ሁሉ የአንዳንድ ሰዎች ልብ ልክ እንደ መንገድ ሆኖ አንድ ጊዜ ክርስቲያኖች ኦርቶዶክስ ሲመላለስበት ጥሩ ኦርቶዶክሳዊ ይሆናል። የሆነ የኦርቶዶክስ ስብከት ሰምቶ፣ ሌላ ጊዜ ደግሞ እኔ ነኝ ያለ ፓስተር የሆነ ነገር ሲል ይሰማዋል። ሰኞ ኦርቶዶክስ ይሆናል፣ ማክሰኞ ፕሮቴስታንት ይሆናል፣ ረቡዕ ሙስሊም ይሆናል፣ ሐሙስ ካቶሊክ ይሆናል፣ አርብ ቡዲስት ቡድሃ ሊሆን ይችላል። ቡዳ አይደለም ቡድሃ የሚባል የህንዶች ሃይማኖት ማለት ነው። ደግሞ እንደዛ እያለ ይፈልጋል። አያችሁት? የመጣ ሁሉ የሚጋልበው ማለት ነው። የመጣ ሁሉ የሚቀይረው ማለት ነው። አንዳንድ ሰዎች ልብ መንገድ ማለት እናንተና ብቻ ያልፉብኛል አይደለም የሚለው፣ የመጣው አውሬም ያልፍበታል፣ እንስሳም ያልፍበታል፣ ደጋግ ሰዎችም ያልፉበታል፣ ክፉ ሰዎችም ይረማመዱበታል። የአንዳንድ ሰዎች ልብ እንደዚያ ነው። መንገድ ነው። አሃ ይላሉ። የሆነ ሰው አሃ ደግሞ እንደዚህ ነው እንዴ ይላሉ። በቃ ሸምበቆ ነው ህይወታቸው፣ ዛፍ ነው። የነፋስ አቅጣጫ ነው። ሁሌ አቋማቸው እንዲህ ነው የማይባሉ ሰዎች አሉ። ነፋስ የሚወዘውዛቸው የመጣው መንገደኛ ሁሉ የሚረግጣቸው ልቦች አሉ። በመንገድ ዳር የወደቀ ዘር ማለት እንደዚህ የትኛውም የክርስትና ትምህርት ቢማሩ አንድ መልክ የሌላቸው እንደ ጊዜው እንደ ሁኔታው የሚገለባበጡ የሚለዋወጡ ሰዎች ያም ያም እየመጣ የሚረግጣቸው ሐሳባቸውን አቋማቸውን የሚቀያይራቸው ገልበጥባጣ የሆኑ ሰዎች መንገድ ይባላልባቸው። ብዙ ሰዎች የሚመላለሱበት ስለሆነ ሁሉንም ሃይማኖት መቅመስ የሚወዱ ሁሉንም ክፋት የሚያውቁ ሰዎች ማለት ነው። በቃ እዚህም እዛ የምታገኟቸው ሁሉም ላይ ያለንበት የሚሉ ሰዎች መንገድ የሆነ ልብ ያላቸው ናቸው። የእግዚአብሔር ቃል ግን እኛ ልብ ላይ የተዘራው መልካም መሬት እንድንሆን ነው። ታዲያ መንገዱን ልባችንን ምን እናድርገው? መኃልየ ምዕራፍ 4 ቁጥር 12 ወዳጄ ይላል እኛን ክርስቲያኖችን ሰሎሞን ወዳጄ የታተመች ገነት ናት፣ የተቆለፈች የውሃ ምንጭ ናት ይላል። የታተመች ገነት የተቆለፈች ጓሮ ማለት ነው። ገነት ማለት የኛ ልብ የተቆለፈ መሆን አለበት። ልባችን ምን መሆን አለበት? እየሰማችሁኝ ነው? መንገድ መሆን የለበትም። አጥር ያስፈልገዋል። ክርስቲያኑ ልባችሁ አጥር ያስፈልገዋል። የመጣው ክፉ ሰው ክፉ ሲያደርጋችሁ፣ የመጣው ደግ ሰው ደግ ሲያደርጋችሁ፣ የመጣው ጋኔን ጋኔን ሲያደርጋችሁ፣ የመጣው መልአክ ደግሞ መልአክ፣ እንደዚህ እየተለዋወጡ እስከ መቼ? ክርስቲያናዊ ጠባያችንና ሃይማኖታችን የማይለወጥ ሆኖ እስከ መጨረሻው እንጸና ዘንድ ልባችን አጥር ያስፈልገዋል። ምን ያስፈልገዋል አልኳችሁ? ወዳጄ የተዘጋች የተቆለፈች ገነት ማለት ይኸው አጥር ያለው ማለት ነው። ከኦርቶዶክሳዊው አስተምህሮ ከእውነተኛዋ ቤተክርስቲያን ውጭ የትኛውም ነገር ቢመጣ የተዘጋ ጆሮ ያስፈልገናል። አንድ መልክ ያለው ሰዎች እንሆን ዘንድ አንድ ሃይማኖት፣ አንዲት ቤተክርስቲያን ብለን እናምን ዘንድ እኛ ልባችን መንገድ መሆኑ ቀርቶ መልካም መሬት አጥር ያለው መልካም መሬት ይሆንልን ዘንድ እግዚአብሔር ይርዳል። ክረምት መጨረሻም ደረቅ እጽዋት ምን የሚሉበት ጊዜ ነው? አቤት የበጋውን ድርቅ ይዘውት ይመጣሉ አይመጡ? አቤት በማርያም ይደርቃሉ። የ9 ወር ድርቁን ይቀጥሉበታል? አይቀጥሉም፣ ይለመልማሉ በክረምት ጊዜ። አሁን አዲሱን ዓመት እጽዋትን ተመልከቱ፣ አዝሬትን ተመልከቱ። አዲሱን ዓመት ሲቀበሉ ወይም ደግሞ ሲያከብሩ እንደ ሰው ብንናገር ቢያንስ ቢያንስ ቅጠል ባይቀይሩ ቅርፊት ይቀይራሉ። ቅርፊት ባይቀይሩ ቅጠል ሊቀይሩ ይችላሉ። እንዲሁ ግን እንደማይቀበሉት ምድራችን ላይ የበቀሉ እጽዋት ምስክሮቻችን ናቸው። በዚህ ክረምት የደረቁ እጽዋት ለምልመው አብበው ምድሪቱን አረንጓዴ ሸማ አልብሰው ተቀይረው አዲሱን ዓመት የሚቀበሉት ከሆነ፣ ያለፈውን ዓመት የድርቅ ጊዜያቸው የጠወለገ ፊታቸውን ይዘው የማይመጡ ከሆነ፣ ወደ አዲሱ ዓመት የማይሸጋገሩ ከሆነ ሰዎች እስኛ ይገርማል። የለመለመ መሬት የደረቀ ልብ ይዘን ዓመቱን እንዳንቀበለው እግዚአብሔር ያለምልመን። እጽዋት ለምልመው ቅርፊት ቀይረው ቅጠል ቀይረው የሚቀበሉትን መጪውን አዲስ ዓመት እኛ ካለፉ በኃጢአት የደረቀ፣ ባለመማር የደረቀ የጠወለገ፣ በክፋት በተንኮል በቂም የጠወለገ ማንነታችንን ከዛፍ እንድናስተምረው እግዚአብሔር ወደደ። ክረምት ማለት የልምላሜ ጊዜ ነው። ክረምት ማለት የምን ጊዜ ነው አልኳችሁ? ዛፍ ለምልሞ እኛ እንዳንደርቅ እግዚአብሔር ይርዳን። ዛፍ ቅርፊቱን ቀይሮ እኛ ልባችንን ሳንቀይር ወደ በጎ ሳንቀይር እንደው ይህንን አዲስ ዓመት እንዳንቀበለው አምላካችን እግዚአብሔር ሁላችንም በይቅርታው በቸርነቱ የለመለመውን ልብ ለሁላችን ያድለን። ዛፍ ቅርፊት በሚቀይርበት ዓመት በጎ ልብ ሳይኖረን የደረቀ ዛፍ ለምልሞ ደስ በሚያሰኝበት በዚህ ወቅት እኛ አደራ አዲስ ዓመት መጣ ብለን ወይም የአዲስ ዓመት መግቢያ ላይ ይሄ ክረምት ሲያልፍ ቤታችንን ቀለም ወይ ደግሞ ሶፋ እና የሶፋ ጨርቅ በመቀየር ልብ ሳይቀየር እንደው ይሄ ጥቁሩ ጸጉራችን ነጭ እንዳይሆን እግዚአብሔር በይቅርታው በቸርነቱ የንስሐ ዕድሜ ይስጠን። ክረምት የልምላሜ ጊዜ ነው። በክርስትና ለምልመን በኦርቶዶክሳዊነት አፍርተን የእግዚአብሔርን መንግስቱን እንድንወርስ አምላካችን እግዚአብሔር ደግሞ ደጋግሞ ክረምትና በጋውን ያፈራርቅልን። እድሜ ለንስሐ ለሁላችን ያድለን። ዛፍ በለመለመበት ሀገር ደርቀን እንዳንገኝ አምላካችን እግዚአብሔር በለምለሚቱ ምድር ላይ ደረቅ ሰዎችን እንደው አጥፍቶ አልላችሁም፣ አሳንሶ ገነት በምትመስለዋ ምድራችን ላይ፣ ልምላሜ በከደናት ምድራችን ላይ የለመለመ ሐሳብ ያላቸው ሰዎችን እግዚአብሔር ያብዛልን። ለምለም መሬት ደረቅ ሐሳብ፣ ለምለም መሬት ደረቅ ሐሳብ፣ ፍቅር የሌለው፣ ሰላም የሌለው፣ የክርስትና መዓዛ የሌለው፣ ይሄ ሁሉ የሞት ጠረን፣ የጦርነት ጠረን ከምድራችን ላይ ተወግዶ ሰላም ውለን ሰላም የምንለው ያለ ስጋት የምንመላለስበትን ዘመን እግዚአብሔር ያምጣልን። ስብሐት ለእግዚአብሔር።